ክብር ለሚገባው ለእግዚአብሔር ክብር ይሁን። ሃሌሉያ። ተራራው ዝቅ ይላል፣ ሸለቆ ከፍ ይላል። እግዚአብሔር ሲሰራ ማን ይከለክላል? ተራራሽ ዝቅ ይላል፣ ሸለቆ ከፍ ይላል። እግዚአብሔር ሲሰራ ማን ይከለክላል? እኔ ዝም ብዬ አመልካለው አመልካለው፣ እግዚአብሔር ሲሰራ አይቻለው አይቻለው። እኔ ዝቅ ብዬ አመልካለው አመልካለው፣ እግዚአብሔር ሲሰራ። ተራራው ዝቅ ይላል፣ ሸለቆ ከፍ ይላል። እግዚአብሔር ሲመጣ ምን ይከለክላል? ተራራው ዝቅ ይላል፣ ሸለቆ ከፍ ይላል። እግዚአብሔር ሲሰራ የቱ ይከለክላል? እኔ ዝም ብዬ አመልካለው አመልካለው፣ እግዚአብሔር ሲሰራ። እኔ ዝቅ ብዬ አመልካለው፣ እግዚአብሔር ሲሰራ አይቻለው አይቻለው። ስንቱን ተራራ ባንተ አለፍኮ፣ ስንቱን ሸለቆ ውሃ ሞላኸው። ጌታዬ ባንተ ሁሉ ሆነልኝ። ክብር ምስጋና ላንተ ይድረስ። ስንቱን ተራራ ባንተ አለፍኮ፣ ስንቱን ሸለቆ ውሃ ሞላኸው። ጌታዬ ባንተ ሁሉ ሆነልኝ። ክብር ምስጋና ላንተ ይድረስ። በሕይወቴ በኑሮዬ ጣልቃ የገባ ጣልቃ የገባ ጣልቃ የገባ መንገዴን አቀና። ጣልቃ የገባ መንገዴን አቀና። ማዕረጌ ነህ ማዕረጌ ነህ ዋይ ሁሉን ያለፍኩብህ ሁሉን ያለፍኩብህ ሁሉን ያለፍኩብህ ሁሉን ያለፍኩብህ ሁሉን ሁሉን ያለፍኩብህ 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 ሁሉን ያለፍኩብህ።
ያለፍኩበት፣ ሁሉን ያለፍኩበት፣ ሁሉን ያለፍኩበት፣ ሁሉን ያለፍኩበት፣ ሁሉን ያለፍኩበት፣ ሁሉን ያለፍኩበት፣ ስንቱን ስንቱን ያለፍኩበት። እሰይ! በግረኛ ነበርኩ ገና ብላቴና፣ በእግዚአብሔር ፊት ሞገስ አገኘሁኝና እኔን በናቁኝ ፊት ራሴን በዘይት ቀባ። ትንሹን ሊያከብረኝ ወደ እልፍኙ ገባ። ከአይምሮ በላይ ነው የእሱ ውለታ፣ እንዴት ላመስግነው ይህንን ጌታ? ወይኔ ክብሬ ማረጌ ይህንን ጌታ፣ ክብሬ ማረጌ፣ አይን ያረፈብህ ይህንን ጌታ፣ ዋ ይህንን ጌታ፣ ወይ ይህንን ጌታ ሰው ያረገኝ ያሳደገኝ ከአመድ አንስቶ ይህንን ጌታ ኢየሱስዬ ወይ ኦ እጆችን እሱ ከፍ ይበሉ። ዋ አሄ ክብሬ ማረጌ ጌታዬ፣ በመስቀል የሞትከው ባለውለታዬ፣ ክብሬ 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 ማረጌ ነህ አዬ ጌታዬ፣ ሁሉን የሆንክልኝ። አቤት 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 ወይ ሰይ! በአምላኬ ክንዱ ላይ ተደግፌ በእርሱ ደግነት አምናን አልፌ ዘንድሮን አየው ጌታን ታምኜ ላከብረው ወጣው። በአምላኬ ክንዱ ላይ ተደግፌ በእርሱ ደግነት አምናን አልፌ ዘንድሮን አየው ላከብረው መጣው ሁሉንም ትቼ። በሕይወቴ በኑሮዬ ወይ ወይ ጣልቃ የገባ መንገዴን አቀና ወይ ወይ ወይ። በሕይወቴ በኑሮዬ ጣልቃ የገባ፣ ጣልቃ የገባ አቤት መንገዴን አቀና ወይ።
ባታየኝ ማን ነበረ ሚያየኝ? ግራ ገብቶኝ ስንገላታ ደረስክልኝ እኔ ጌታ። እነዛ እጆች ይባረኩ እኔን አቅፈው ያሳደጉ። አደረከን ሽቅርቅር ጠላት ይፈር ያቀርቅር። አዬ አስታዋሼ የኔ ዳኛ ሰው ሲረሳ፣ አረ አስታዋሼ አስታዋሼ የኔ ዳኛ። እግዚአብሔር ያሰበው እስቲ አስታዋሼ የኔ ዳኛ ሰው ሲረሳኝ ያሰብከኝ፣ ቃል ሲወጣ ከሰማይ ማን ይቆማል ደጃፉ ላይ? በአንዲት ጀንበር ደረስክና አፌን ሞላው በምስጋና። እንዳለፈ ውሃ አለፈ አበሳዬ ተረሳ። እኔም ዛሬ ወግ ደረሰኝ አስታዋሼን ስሙን ላንሳ። አስታዋሼ የኔ ዳኛ ሰው ሲረሳ አሰበኛ። አረ አስታዋሼ የኔ እረኛ ሰው ሲከዳ አሰብከኛ። አስታዋሼ የኔ ዳኛ። እግዚአብሔር አምላካችን የተባረከ ይሁን። ከፍ ያለ ክብር፣ እልልታ፣ ጭብጨባ ለኢየሱስ ይሁን። እግዚአብሔር የተባረከ ይሁን። ዕብራውያን ምዕራፍ 12 ቁጥር 1 እንደዚህ ይላል፣ እንግዲህ እነዚህን የሚያህሉ ምስክሮች እንደ ደመና በዙሪያችን ካሉልን። ኢየሱስ ጌታ ነው። እንግዲህ የዕብራውያን ጸሐፊ ሲናገር በምዕራፍ 11 ቁጥር 32 ላይ እንግዲህ ምን እንላለን? ስለ ጌዲዮንና ስለ ባርቅ፣ ስለ ሶምሶን፣ ስለ ዮፍታሔ፣ ስለ ዳዊትና ስለ ሳሙኤል፣ ስለ ነቢያትም እንዳልተርክ ጊዜ ያጥርብኛልና። እነርሱ በእምነት መንግስትን ድል ነሱ፣ ጽድቅን አደረጉ፣ የተሰጠውን የተስፋ ቃል አገኙ፣ የአንበሶችን አፍ ዘጉ፣ የእሳትን ኃይል አጠፉ፣ ከሰይፍ ስለት አመለጡ፣ ከድካማቸው በረቱ፣ በጦርነት ኃያሎች ሆኑ፣ የባዕድ ጭፍሮችን አባረሩ። ሴቶች ሙታናቸውን በትንሣኤ ተቀበሉ፣ ሌሎችም መዳንን ሳይቀበሉ የሚበልጠውን ትንሣኤ እንዲያገኙ እስከ ሞት ድረስ ተደበደቡ። ሌሎች መዘበቻ በመሆንና በመገረፍ ከዚህም በላይ በእስራትና በወህኒ ተፈተኑ። በድንጋይ ተወግረው ሞቱ፣ ተፈተኑ፣ በመጋዝ ተሰነጠቁ፣ በሰይፍ ተገደሉ፣ ሞቱ። ሁሉን አጡ። መከራን እየተቀበሉ እየተጨነቁ የበግና የፍየል ሌጦ ለብሰው ዞሩ። ዓለም አልተገባቻቸውምና በምድረ በዳ በተራራ በዋሻና በምድር ጉድጓድ ተቅበዘበዙ። እነዚህ ሁሉ በእምነታቸው ተመስክሮላቸው ሳሉ የተሰጠውን የተስፋ ቃል አላገኙም። ያለኛ ፍጹማን እንዳይሆኑ እግዚአብሔር ስለኛ አንዳች የሚበልጥ ነገር አስቀድሞ አይቶ ነበርና። ኢየሱስ ክርስቶስ ያድናል። እንግዲህ እነዚህን የሚያክሉ ምስክሮች እንደ ደመና በዙሪያችን ካሉልን፣ በየትኛውም በምናልፍበት ችግር፣ በየትኛውም በምናልፍበት መከራ፣ በየትኛውም በምናልፍበት መንገድ ሁሉ እኛ የመጀመሪያ ሰዎች አይደለንም። ከኛ በፊት አባቶቻችን፣ ከኛ በፊት ነቢያት፣ ከኛ በፊት ሐዋርያት፣ ከኛ በፊት ታላላቅ የእግዚአብሔር ሰዎች ያለፉበትን መንገድ ነው እየደገምነው ያለነው። ስለዚህ እነዚህን የሚያክሉ ምስክሮች እንደ ደመና በዙሪያችን ካሉልን፣ እስቲ ሃሌሉያ በሉ። ድገምና ሃሌሉያ በሉ። ሃሌሉያ።
እነዚህን የሚያክሉ የእምነት አርበኞች፣ እነዚህን የሚያክሉ የእምነት አባቶች ከሰይፍ ስለት ያመለጡ፣ በሰይፍ የተሰነጠቁ፣ አንበሳን ታግለው ያሸነፉ፣ ኢየሱስ ጌታ ነው። አሜን አሜን። በዋሻ፣ በምድረ በዳ፣ በሸለቆ በብዙ አይነት መንገድ አልፈው እነዚህ ሁሉ የእምነት አባቶች ተብሎ ከተመሰከረላቸው እነዚህ የሚያክሉ ሰዎች ደግሞ እኛ እንደ ተስፋ ወይም ደግሞ እንደ ሞዴል እግዚአብሔር አምላክ ከሰጠን እንደዚህ ይላል። እንግዲህ እነዚህን የሚያክሉ ምስክሮች እንደ ደመና በዙሪያችን ካሉልን እኛ ደግሞ፣ እስቲ አንድ ሰው እኛ ደግሞ ይበል። ሸክምን ሁሉ ምንን እኛ ደግሞ ምንን ሸክምን ሁሉ ምን አድርገን አስወግደን። ሃሌሉያ። እኛ ደግሞ ሸክምን ሁሉ ቶሎም የሚከበንን ኃጢአት አስወግደን የእምነታችን ራስና ፈጻሚ ኢየሱስን ተመልክተን በፊታችን ያለውን ሩጫ በትዕግስት እንሩጥ። እርሱ ነውርን ንቆ በፊቱ ስላለው ደስታ በመስቀል ታግሶ በእግዚአብሔር ዙፋን ቀኝ ተቀምጧልና። ኢየሱስ ጌታ ነው። እነዚህን የሚያክሉ ለእምነት ዋጋ የሚከፍሉ ሰዎች ካሉ፣ እነዚህን የሚያክሉ ለእግዚአብሔር ክብር ብለው እስከ ሞት ድረስ የታመኑ ሰዎች ካሉ፣ እኛ ደግሞ በዙሪያችን ያለውን ሸክም በዙሪያችን ያለውን ኃጢአት ምን አድርገን አስወግደን። ሰዎች ስለዚህ ወንጌል በሰይፍ ተቆርጠዋል። ሰዎች ስለዚህ ወንጌል በአንበሳ ተበልተዋል። ሰዎች ስለዚህ ወንጌል በብዙ ፈተና ውስጥ አልፈው ዛሬ ወንጌል እጃችን ገብቶ ከሆነ እኛ ደግሞ ዛሬ ከሚከበን ከየትኛውም ድካም፣ ከሚከበን ከየትኛውም ከኃጢአት ግብዣ ምን ብለን አምልጠን እነዚህን አስወግደን ሩጫችንን በትዕግስት ምን እንበል እንሩጥ። ከጎናችሁ ያለውን ሰው ጨብጡትና ክርስትና የዱላ ቅብብል ነው በለው። ሃሌሉያ። ታውቃላችሁ በዱላ ቅብብል ሩጫ አለ። ሩጫ ምንድነው? አራት ሰዎች ይሆኑና አንዱ የሆነ ያክል ኪሎ ሜትር ከሮጠ በኋላ ሌላ ደግሞ አራት ሰዎች ይጠብቃሉ። ያንን ዱላ stick ለዛ ሰው ያቃብሉታል። ያ ሰው ደግሞ የሚችለውን ይሮጥና ልክ እንደገና ለሚቀጥለው ለ next ሯጭ ይሰጠዋል። እንደዚህ እየተባለ አራቱ ይቀባበሉና ከዛ በኋላ የመጨረሻው ሰው የዚህ ጉዳይ አስፈጻሚ ነው የሚሆነው ማለት ነው። የመጀመሪያው ሰው ምንም ቢፍጨረጨር፣ ሁለተኛው ሰው ምንም ቢፍጨረጨር፣ ሶስተኛው ሰው ምንም ቢፍጨረጨር፣ አራተኛው ሰው ከደከመ ያበላሽባቸዋል። የስራቸውን ውጤት ያበላሸዋል። ክርስትና ልክ እንደዚህ ዱላ ቅብብል አይነት ነው። አባቶቻችን ይህንን ወንጌል እንዴት እንዳደረሱት እንደ ደመና በዙሪያችን አሉልን። ስለማን ልተርክ አለ? ስለ ጌዲዮን፣ ስለ ዮፍታሔ፣ ስለ ባርቅ፣ ስለ ዳዊት፣ ስለ ሙሴ፣ ስለ አባቶች፣ ስለ ነቢያት ስለማን ልተርክ? እነሱ ያልሆኑት ነገር የለም። በእምነት ያላሳለፉት ነገር የለም። እነሱ በእምነታቸው ተመስክሮላቸው የእምነት ጀግና ተብለዋል። So ዛሬ እኛ ዕጣ የደረሰብን የዘመን ፍጻሜ የመጣብን እነሆ በቶሎ እመጣለሁ ደግሞም አልዘገይም ብሎ እንደተናገረ ጌታ የዘመን እላቂ የዘመን መጨረሻ ላይ ያለን እኛ ደግሞ እስቲ እኛ ደግሞ በሉ። አልሰማውም አልሰማውም። እኛ ደግሞ የኛ ፈተና ምንድን ነው? ሸክምን ሁሉ ምን ብለን አስወግደን፣ ቶሎ የሚከበንን ኃጢአት ምን ብለን አስወግደን። እኛ የመጨረሻ ሯጮች ነን። ከዚህ በፊት የእኛን ሩጫ አይነት የሮጡ አገልጋዮች አሉ። ስማቸውን መጥራት ቢያስፈልግ የዕብራውያን ጸሐፊ የትኛውን አንስቼ የትኛውን ልተው እስከሚል ድረስ ስማቸውን ዘርዝሮልናል። እኛ ሯጮች ነን። የዘመን እላቂ ላይ የመጨረሻው ጉዳይ አስፈጻሚ ቃሉን እንዳነበብኩላችሁ እነዚህ ሰዎች ሁሉ በእምነታቸው ተመስክሮላቸው ሳለ ያለኛ ፍጹማን እንዳይሆኑ እግዚአብሔር አንዳች ነገር ስለኛ ምን ብሏል አይቷልና። ኢየሱስ ክርስቶስ ጌታ ነው። ውድድሩ አለቀ የሚባለው የመጀመሪያው ሯጭ የሮጠ ቀን አይደለም። የመጀመሪያው ሯጭ ምንም ያክል ቢሮጥ፣ ሁለተኛው ሯጭ ምንም ያክል ቢሮጥ፣ ሶስተኛው ሯጭ ምንም ያክል ቢሮጥ ጉዳዩን አስፈጻሚው የመጨረሻውን አሸንፎ የሚገባው ሰው ትልቅ አደራና ትልቅ ኃላፊነት ነው ያለበት። ኢየሱስ ያድናል። በደንብ አሜን በለዋ። የመጨረሻው ሯጭ የድሉን አክሊል ለመቀበል፣ የመጨረሻው ሯጭ ሩጫውን ለማስጨረስ ኢየሱስ ጌታ ነው። አደራና ኃላፊነት የተጣለበት ስለሆነ ያለኛ እነሱ ምኖች አይደሉም፣ ፍጹማን አይደሉም። ክርስትና ምንድነው? የዱላ ቅብብል።
ክርስትና ምንድን ነው? የዱላ ቅብብል ሩጫ ስለሆነ የዕብራውያን ጸሐፊ እንደዚህ ይለናል። እንግዲህ እነዚህን የሚያክሉ ምስክሮች እንደ ደመና በዙሪያችን ካሉልን እኛ ደግሞ ሸክምን ሁሉ ቶሎም የሚከብን ኃጢአት አስወግደን። Mind this፣ ይህን ባይምሯችሁ ያዙ። ቶሎ ምን ብለን ሸክምን ምን አድርገን፣ አቤት አቤት፣ ብርድ ልብስ ለብሰህ አትሮጥም። ካፖርት ለብሰህ ከቀነኒሳና ከኃይሌ ገብረስላሴ ጋር አትወዳደርም። ሸክምን ማስወገድ አለብህ። አልሰማውም። እንደ ደመና በዙሪያችን እነዚህን የሚያክሉ ምስክሮች ካሉ እኛ ደግሞ ሸክምን ሁሉ ምን ብለን አስወግደን። ከጎን ያለው ሰው ነካ አድርገውና ሸክምን አስወግድ በለው። የሩጫ ዲሲፕሊን አለ። ከስክስ ጫማ አድርጎ ሯጭ አይሮጥም። ጅንስ ሱሪ ለብሶ አይሮጥም። ግጥም አድርጎ ሱፍ ለብሶ ሯጭ ሜዳ አይገባም። የሩጫ አለባበስ አለ፣ ሸክም የማይበዛበት። እስቲ አንድ ሰው አሜን ይበለኝ። ሰባኪ መስለህ ሜዳ ውስጥ አትገባም። እስቲ አንድ ሰው አሜን ይበለኝ። የሩጫው ዲሲፕሊን አለ። ሩጫው ካንተ የሚፈልገው ማታ ኬኔቫና ታራሺዳ ካራውባራ ላባዲባ ሩጫው ካንተ የሚሻው ነገር አለ። ሩጫው ካንተ የሚጠበቅብህ ነገር አለ። ኢየሱስ ጌታ ነው። የዕብራውያን ጸሐፊ ምንድነው አድርጉ የሚለው? ቶሎ ብላችሁ ሸክማችሁን ምን በሉ አስወግዱ። አባቶቻችሁ ሸክም አልነበረባቸውም። ሁለተኛ ትልቁ ሸክም ምንድን ነው? ኃጢአት ነው። እስቲ ኃጢአት በሉ። ቶሎም የሚከበንን ኃጢአት አስወግደን። ኃጢአት ሸክም ነው በሉት ከጎናችሁ ያለውን ሰው። ኃጢአት ወገብ ይሰብራል በለው። ያው ኃጢአት እንዲህ ነው የሚያደርግህ። ኃጢአት ቀና ብለህ እግዚአብሔርን እንዳታይ ያደርጋል። ኃጢአት ቀና ብለህ ሰዎችን ቅዱሳንን እንዳታይ ያደርጋል። የሚያሳፍር የሆነ ነገር ነው። መንፈሳዊ ዓለም ላይ ባዶ የሚያደርግ ነገር ቢኖር ምንድነው ካላችሁ ኃጢአት ነው። የዕብራውያን ጸሐፊ ኃጢአትን ቶሎ ብላችሁ ምን በሉ አስወግዱ። ለሩጫ አይመችም። ሃሌሉያ። ከመስመር እየወጣ ተዝናንተ ገብተህ እንደገና ሩጫ አትሮጥም። መስመር መጠበቅ አለብህ። በያዝከውና በተሰመረልህ መስመር ላይ ነው መሄድ ያለብህ ይለናል የዕብራውያን ጸሐፊ። ኢየሱስ ክርስቶስ ጌታ ነው። ከዛስ የእምነታችንን ራስና ፈጻሚ ኢየሱስን ተመልክተን ምን ተመልክተን? የእምነታችን ምን ራስ፣ የእምነታችን ምን ፈጻሚ። እስቲ ሃሌሉያ በሉ፣ ሃሌሉያ በሉ። የእምነታችን ራስ ማን ነው? አቤት አቤት። የእምነታችን ፈጻሚ ማን ነው? ኢየሱስ። ስለዚህ የእምነታችን ራስና ፈጻሚ የሆነውን ማንን ተመልክተን? ኢየሱስን ተመልክተን። ማንንም አትመልከት። ከጎን ያለውን ሰው ማንንም አትመልከት በለው። Perfect የሆነውን ክርስቶስን ተመልከት በለው። ሞዴል ክርስቶስ ይሁን በለው። ከጎን ያለውን ሰው ኢየሱስ ክርስቶስ ያድናል። ሃሌሉያ! ክብር ለኢየሱስ ይሁን። ምክንያቱም እሱ ከፊታችን አልፎ የገባ ወይም ደግሞ የሩጫ አሸናፊ ስለሆነ በነገር ሁሉ ተፈትኗል። በኃጢአትም ተፈትኖ ምን ያለ ያሸነፈ። እስቲ ሃሌሉያ በሉ። ምን ያደረገ? የተሸነፈ እንዳታይ ያሸነፈ። ከጎን ያለው ሰው ነካ አድርገውና የተሸነፈ እንዳታይ ሁሉን ያሸነፈውን ክርስቶስን ተመልከት። በሁሉ አሸናፊ የሆነውን ጌታ ተመልከት። በነገር ሁሉ ምን ያለውን ያሸነፈውን። እስቲ ያሸነፈውን በሉ፣ ያሸነፈውን በሉ። የእምነታችን ራስና ፈጻሚ የሆነውን ማንን ተመልክተን? አሜን አሜን። የዕብራውያን ጸሐፊ የእምነታችን ራስና ፈጻሚ የሆነውን ማንን ተመልክተን? እስቲ ኢየሱስ ክርስቶስ እንበሉ። አልሰማውም። ኢየሱስ ክርስቶስ እንበል። ልንመስለው የተገባው ቺላቡና ማታ እንዴት ነው ይሄ ኢየሱስ እንደዚህ ተወዳጅ የሆነው ኢየሱስ፣ እንዲህ ፍቅር የሆነው ኢየሱስ ዓለም ሁሉ የሰገደለት ኢየሱስ ምን ቢያደርግ ነው? ለኢየሱስ እኔ የዋህ በልቤ ምንድን ነኝ አለ? ትሁት ነኝ። ኢየሱስን ለመምሰል ትዕቢተኛ መሆን አያስፈልግም። ኢየሱስን ለመምሰል ትሁት ነው መሆን ያለው። ከኔ ተማሩ ያለው የፈውስን አይነት አይደለም። ስትፈውሱ ከኔ ተማሩ አላለንም። ትህትናን ከኔ፣ እኔ የዋህ በልቤ ትሁት ነኝና ከኔ ምን በሉ። ትንቢት መናገር ከኔ ተማሩ አላለንም። ጌታ ከኔ ተማር ብሎ ቀጥታ word by word የተናገረው ምንድን ነው? የዋህነትንና ትህትናን። የእምነታችን ራስና ፈጻሚ የሆነውን ክርስቶስን ስንመለከት እሱ የለበሰውን እንለብሳለን። እሱ ትህትናን እንደ ልብስ ምን ብሏል? አልሰማውም። ጩና አሜን በለኛ። ፍቅርን የለበሰ ነው። በጥፊ ሲመቱት የሚያደርጉትን ትህትናን ከኔ ምን በሉ እስቲ አሜን በሏ። ከጎን ያለው ሰው ሞዴል ማን ነው በለው። እግዚአብሔር ምስክር፣ ክርስቲያን ከሆንክ ሞዴል ክርስቶስ ነው። ከጎን ያለው ሰው ነካ አድርገውና የኔ ሞዴል ክርስቶስ ነው በለው። ውይ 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 ውይ! ሞዴል ካስፈለገ፣ pretend ማድረግ ካለብን፣ imitate ማድረግ ካለብን ልንከተለውና act ልናደርግ የተገባን ማን ነው? እስቲ ኢየሱስ ነው በሉ። ኢየሱስን ምን ብለን ተመልክተን። ሰው እንዳትመለከት ያሰናክላል። አልጨረሰማ። ሰው አልጨረሰም። ሰው perfect አይደለም። የጨረሰ ግን አለ። ውይ! የጨረሰውን ሞቶ የቀረውን አይደለም አመልከው፣ ከሞት የተነሳው ኢየሱስ ይሄን ነው። መቃብሩ ሲታይ አሁንም ባዶ ነው። እኔም ማመልከው ኢየሱስ ይሄ ነው፣ ይሄ ነው፣ ይሄ ነው፣ ይሄ ነው የማምነው። መቃብሩ ሲታይ ባዶ ነው። ሞቶ የቀረውን ሳይሆን ሞትን ድል አድርጎ የተነሳውን ያሸነፈውን የትንሣኤውን ጌታ ሃሌሉያ። ሸፓታራፓካ ሁርተማ ሴፓራ ዲያቦሻ ኢየሱስ ጌታ ነው። ከዛ ምን ይላል? በፊታችን ያለውን ሩጫ በምን ያለው ከጎን ያለው ሰው ሯጭ ነው በለው። ምንድነን? አዎ ከዚህ እስከ ሰማይ በፊታችን ያለውን ምን ሩጫ ምን አለ? ጌታ ይባረክ። ከፊታችን ምን አለ? እኛ የጨረስን አይደለንም። አልጨረስንም። ከጎን ያለው ሰው አልጨረስኩም በለው። የጨረሰው አንድ ነው በለው። ኢየሱስ ክርስቶስ ነው በለው። አሜን አሜን አሜን። እሱ እኮ መንገዱን ነው ትቶልን ሄደው። ምኑን ነው መንገዱ? ፍለጋውን ትቶልን ሄደው። ኮቴውን እየተከተልክ መሄድ ነው። እሱ በሄደበት footprint፣ እሱ በሄደበት የእግር ኮቴ አንተም ጫማህን እያስገባ መሄድ ነው። በፊታችን ያለውን ምን ሩጫ። ኢየሱስ ጌታ ነው። ዛሬ የቆማችሁ በኢየሱስም ሩጡ። Hey ሩጥ። ክርስትና መሮጥ ነው። ወዴት? ወደ ኢየሱስ። ወዴት? ወደ ሰማይ። ወዴት? ወደ እግዚአብሔር። እስቲ ክርስትና ሩጫ ነው በል ወገኖቼ። የቆመ ውሃ መጥፎ ነው። የቆመ ውሃ ወራጅ ውሃስ? ከጎን ያለው ሰው አንተ ወራጅ ውሃ ነህ በለው። የቆመ ውሃ ሽታ አለው። የቆመ ውሃ color ቀይሯል። የቆመ ነገር ጥሩ አይደለም። ጌታ ቁም አላለም። በፊት ያለውን ሩጫ ምን በል ሩጥ። እስቲ አንድ ሰው ሮጣለሁ ይበል። እስቲ አንድ ሰው በእግሩ ይቁምና ሮጣለሁ ይበል።
ሮጣለሁ፣ ሮጣለሁ፣ አልቆምም። ምን እላለሁ? ሮጣለሁ። በፊታችን ያለውን ሩጫ በትዕግስት እንሩጥ። ሃሌሉያ። ከጎን ያለውን ሰው ነካ አድርገውና ሩጫ ላይ ነኝ በለው። እንዴ እንዴ እንኳን ቆመ ሮጠህም በቻልከው ንገረው ከጎን ያለውን ሰው። ፍጥነቱ ከባድ ነው። ጌታ ሊመጣ በደጅ ነው። ከጎን ያለው ሰው አሁንም ደግሞ አሁን ያልኩትን ንገርልኝ። እንኳን ሮጠን እንኳን ቆመን፣ ዛሬ የቆማችሁ በኢየሱስ ስም ተንቀሳቀሱ። ምንም ነገር መንፈሳዊ ነገር ያቆማችሁ ዛሬ ከቆማችሁበት በኢየሱስ ስም ተነሱና ሩጡ፣ ሩጡ በጌታ በኢየሱስ። የሚያሮጥ የእግዚአብሔር መንፈስ ያግኛችሁ። ኤልያስ ኤልዛቤል ደብዳቤ ጽፋ ነቢያቶቼን አስገደልክ፣ ነገ ያንተን ራስ ቆርጣለሁ፣ ከነቢያቶቹ እንዳንዱ ባላደርግህ አማልክት ይህንን ያድርጉብኝ ይህንንም ይጨምሩብኝ ብላ ደብዳቤ፣ simple ደብዳቤ ይድረስ ነብይ ነኝ ለምትለው ለኤልያስ ምናምን ብላ ክፉ ደብዳቤ ጽፋ ስትሰጠው ደብዳቤውን አንብቦ መንፈስ ገባበት። አንዳንዴ የምትሰሙት ነገር በጣም ጥንቃቄ ማድረግ አለባችሁ። ስቆ ማለፍ ጥሩ ነው። ስቃችሁ ለፉ። ስንትም ያስቆማል መንገድ ላይ። ኢየሱስ ጌታ ነው። እና ለኤልያስ ደብዳቤው ደረሰውና አነበበና ደብዳቤውን ወይኔ ጠፋው አለ። እንደውም አለ ጸለየ፣ እኔ ከአባቶቼ ምን አልልም አልበልጥም፣ ነፍሴን ውሰዳት አለና በክትክታ ዛፍ ስር ሄዶ ተኛ። እግዚአብሔር መጣና አንተ ተነስ ብላ፣ መተኛት የለም መቆም የለም፣ ተነሳና ምን በል ብላ። ከዛ በላና ኤልያስ ምን አለ? ተኛ ይላል። በልቶ ከመተኛት ያድናችሁ። ሳያውቅ የተኛ እኮ አንድ ነገር ነው። ሳይበላ ርቦት የተኛ አንድ ነገር ነው። ጠግቦ የተኛ ነው መጥፎ። እግዚአብሔር ርቦም ከመተኛት ጠግበም ከመተኛት ያድንህ። የእግዚአብሔር መልአክ ሁለተኛ ጊዜ መጣና ነክቶ ተነስ ምን በል ብላ። እስቲ ከጎናችሁ ያለው ሰው ተነስና ብላ በለው። ውይ ሰው አለ ወይ እዚህ ቤት? ተነስና ምን በል ብላ። የምትሄድበት መንገድ ምንድን ነው? ከጎን ያለው ሰው እኔ የምሄደው ሩቅ ነው በለው። ኢየሱስ ጌታ ነው። ከጎን ያለው ሰው በትዕግስት ነው ምሮጠው፣ በጥንቃቄ ነው ምሮጠው በለው። ሩቅ የሚሄድ ሰው ያስታውቃል። ሩቅ የማይሄድም ሰው ያስታውቃል። ልክ ነው አይደል? እንጀራም ከእንትኑ ያስታውቃል። ያስታውቃል በሉ እስቲ። አጭር ቀሪም ያስታውቃል። መንገድ ላይ ፌርማታ ላይ የሚወርድ ያስታውቃል። ቋሚም ያስታውቃል። ደግሞ ሰንጥቆ መሄደውም ያስታውቃል። እስቲ አንድ ሰው እኔ ወንዝ ነኝ ይበል፣ ፈሳሽ ነኝ በል እስቲ፣ ወራጅ። አይ የምትሄድበት መንገድ ምንድነው? ሩቅ ነውና ተነስተ ብላ አለው። ከዛ ኤልያስም ተነስቶ በላ፣ እስከ እግዚአብሔር ተራራ እስከ ኮሬብ ድረስ ምን አለ? ሄደ። ዛሬ ጸልያለሁ በኢየሱስ ስም ከተኛችሁበት ተነሱ። እስከ ተራራ ያንተ እንትን የክትክታ ዛፍ አይደለም። ያንተ destiny በለው ከጎን ያለው ሰው የክትክታ ዛፍ አይደለም በል። ዋቲባ ታካባ ታካባ ሞት ሞት የሚሸትበት ስፍራ አይደለም ያንተ ስፍራ። ጌታን አገልግለ አገልግለ መጨረሻ ላይ ውሰደኝ ንጠቀኝ ምናምን የለም። ያንተ ስፍራ ተራራማው ምድር ነው። ያንተ ስፍራ የኮሬብ ተራራ ነው። አረ አንድ ሰው አሜን ይበላ። ለነ ሙሴ ራእይ ያዩበት ተራራ፣ አባቶች እግዚአብሔር የተገለጠላቸው ተራራ፣ ክብር ያለበት ተራራ፣ ወንጌል ያለበት ተራራ፣ ቃል ያለበት ተራራ፣ እሳት ያለበት ተራራ። ሳታ ፓታ ካማታያ እስቲ ሃሌሉያ በል እስቲ። አልቆምም በይ እስቲ፣ አልቆምም በል እስቲ። ዛሬ ሊያቆም የወጣ ይቁም ራሱ።
ማቻሪቮና ማታራ ላባዲ ጋቦራ ላባዲ። ኢየሱስ ጌታ ነው። እንደዚህ ይላል፣ እርሱ ነውርን ንቆ፣ ምን ንቆ? ክርስትና መንገድ መናቅ አለበት። አልሰማውም። መናቅ ያለበት መናቅ አለበት። ኃጢአት መናቅ አለበት። ሃሌሉያ ሃሌሉያ ሃሌሉያ። እሱ ምን ንቆ? ነውርን ንቆ። ከጎን ያለው ሰው ነውርን ናቅ በለው። ነውር ማለት ምን እንደሆነ ታውቃላችሁ? ነውር ማለት እግዚአብሔር የማይወደው ነገር ማለት ነው። ነውር ማለት ኢ ክርስቲያናዊ የሆነ ምግባር ማለት ነው። ነውር ማለት ለዲሲፕሊን የሌለው ነገር ማለት ነው። እሱ ምን ንቆ? አቤት አቤት፣ መናቅ ያለበትን ንቆ። ለምሳሌ አንድ ሯጭ ሲሮጥ በጣም ነው ውሃ የሚጠማው። ለምን? ብዙ ላብ ስለሚያልበው። ስለዚህ መንገድ ላይ እንትን ይቀመጥላቸዋል ውሃ፣ ልክ ነው። እና ውሃ ይቀመጥላቸዋል። ጠማኝ ብሎ ቆሞ ግጥም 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 ቢያደርግ ጓደኞቹ እልፍ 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 ብለው እሱ መጨረሻ ነው የሚሆነው። አይደል? አልሰማውም። ግን ውሃን መናቅ አለበት። ለጊዜው የሚገኝ ነው። ወርቁ ይበልጣል፣ ድሉ ይበልጣል። ከጊዜው እርካታ የድሉ ፍጻሜ ይበልጣል። ሰው አለ ወይ እዚህ ቤት? ውይ ወርቁ ይሻላል ወይስ መንገድ ላይ የሚገኘው ጣፋጭና ኬክ ነገር? እንደው ለጊዜው የሚገኘው የኃጢአት ደስታ ከጊዜው ከሚገኝ ነውር የቱ ይሻላል? አቤት አቤት፣ ድሉ አይሻልም? አክሊሉ አይሻልም? ነውርን ንቆ በፊቱ ስላለው ደስታ በመስቀል ታግሶ። አየህ፣ ሯጭ ታጋሽ ነው። Endurance፣ ጽናት፣ patience፣ ለዛ ለሚመጣው ድል የተዘጋጀ ናፋቂ፣ ድል ለማግኘት ያንን ወርቅ፣ ያንን አክሊል፣ ያንን ዋንጫ ከጌታው እጅ ለመቀበል። My God፣ ይሄ ጌታ ነውርን ንቆ ምን በፊቱ ደግሞ ምን ብሎ ስላለው ደስታ በመስቀል ምን ብሎ ታግሶ። ሴት በመውለዷ ምጡን ትረሳለች አይደል? አሁን አንደኛ ልጅ ስትወልድ እግዚአብሔር ሆይ ተመስገን፣ ተባረክ፣ ከፍ በል ለዘላለም፣ ከዚህ በኋላ አንተ ታላቅ ነህ፣ እግዚአብሔር ተመስገን። እቺን ቀን ሁለተኛ ነው ያረግዛለሁ። ልክ ስትወልድ ትረሳውና ወይ እንኳንም አማጥኩ እንኳንም ሆነ። ዛሬ አላማጣችሁ በጌታ በኢየሱስ ስም እጸልያለሁ። መንታ መንታ ታመጫለሽ በኢየሱስ ስም። ቃል ወጥቶ አይባክንም። አሜን ብለህ ተቀበል እባክህ። ኢየሱስ ያድናል በሉ እስቲ። ከዛ በኋላ ምን እንደሆነ አይታወቅም። አንድ አመት ከሞላት ወይ 2 አመት ከሞላት እንደገና ካላረገዝኩ እንደገና አምጣለሁ። ኧረ ተይ አመጣለሁ። ከዛ አሁንም ታረግዛለች። ሁለተኛ ሁለት ካለኝ ይበቃኛል። የመጨረሻ ቱ ቱ ቱ ቱ ብላ ቱ 12ቱ ይኸውላችሁ ኢየሱስ ያለውን ደስታ ስላለው ደስታ በመስቀል ምን ብሎ ታግሶ፣ በፊቱ ስላለው ደስታ በመስቀል ታግሶ በእግዚአብሔር ዙፋን ቀኝ ተቀምጧልና። አሁን አማሲ ከማንታ በፊቱ ያለውን ደስታ በመስቀል ምን ብሎ ታግሶ በእግዚአብሔር አብ ዙፋን ቀኝ ምን ብሏል? ተቀምጧል። ኢየሱስ ክርስቶስ እየሮጠ ነው፣ እየሮጠ ነው፣ እየሮጠ ወደ መስቀል እና ድሉን አስቦ ነው። ይሄ ሁሉ ሰው መዳኑን አስቦ ነው ኢየሱስ እየሮጠ ያለው።
እየሮጠ በትዕግስት እየሮጠ በትዕግስት እየሮጠ መስቀል አለ፣ መስቀሉንም ታግሶ እየሮጠ። ኢየሱስ መስቀሉን ባይቀበል ኖሮ እኔ አልድንም ነበር። ጌታ ሩጫውን ባይጨርስ ኖሮ መዳን የለም ነበር። የኔ ጌታ ግን ሁሉን አሸንፏል። ሩጫውን ኢየሱስ ክርስቶስ በመስቀል ታግሶ ነው። ስለምን? ስላለው ደስታ። የትኛው ደስታ? በእግዚአብሔር አብ ቀኝ መቀመጥ፣ ሁሉን ወራሽ መሆን። እስቲ ሃሌሉያ በሉ። መጽሐፉን ይወስድ ማህተሙንም ይፈታ ዘንድ። አሜን አሜን። ምክንያቱም ሞትን በሞትን ያሸነፈው። አሜን አሜን። ሞት ሆይ መውጊያ የታለ? ሲኦል ሆይ ድል መንሳት የታለ አላለ? ኢየሱስ ክርስቶስ ሞትን ያሸነፈው በሞቱ ነው። ሞትን ገስጾት አይደለም ጌታ፣ ሞቶ ነው ያሸነፈው። ሲኦልን ያሸነፈው ዝም ብሎ አይደለም ጌታ፣ ሲኦል ወርዶ ሞተ፣ ተቀበረ። 3 ቀን እና 3 ቀን የት ነበር ኢየሱስ? ምድር ነበር። ወደ ሲኦል ወረደ። ወንጌልን መሰከረ አይልም እንዴ? ኢየሱስ ወደ ሲኦል ወርዶ ሲኦል ወንጌል መስክሮ ነው። ሞትን አሸንፎ ነው። ሕግን አሸንፎ ነው። ኃይላትና ስልጣናትን አሸንፎ ነው። እስቲ አሸንፎ ነው በሉ። ምን ብሎ ነው? አሸንፎ። ክብር ለእግዚአብሔር ይሁን። በደንብ አሜን በለዋ። እናንተ በፊታችሁ ሩጫ አለ። ሩጫ ካልጨረሳችሁ ኢየሱስ ያለ ልክ እግዚአብሔር ምን አደረገው? ከፍ ከፍ አደረገው። ከስም ሁሉ በላይ የሆነውን ስምን ምን አለው? ምን አደረገው? ኢየሱስ ከስም ሁሉ በላይ የሆነውን ስም ያገኘው በምን እንደሆነ ታውቃላችሁ? በመስቀል ታግሶ ነው። ኢየሱስ ዝም ብሎ ሯጭ አልነበረም። አሸናፊ ሯጭ ነው። ከጎን ያለው ሰው ነካ አድርገውና ለማሸነፍ ሩጥ በለው። ለመሮጥ አይደለም የምንሮጠው፣ ለማሸነፍ ነው የምንሮጠው። የድልን አክሊል ለመቀበል፣ በአብ ቀኝ ለመቀመጥ። አሜን አሜን። የህይወትን ዛፍ ለመውረስ፣ ከእግዚአብሔር ጋር ለዘላለም ለመኖር፣ በክብር ከፍ ከፍ ለማለት፣ ከሱ ጋር አብሮ ለመንገስ። እስቲ ሃሌሉያ! ኢየሱስ ጌታ ነው። ኢየሱስ ኢየሱስ። ስለዚህ እነዚህን የሚያክሉ ምስክሮች እንደ ደመና በዙሪያችን ካሉልን፣ አባቶቻችን ስለ ወንጌል ዋጋ ከፍለው ወንጌልን ኖረውት፣ ወንጌልን በልተውት፣ ወንጌልን ጠጥተውት፣ ወንጌልን ለብሰውት፣ ስለ ወንጌል ታርደው፣ ስለ ወንጌል ዋጋ ከፍለው እነዚህን የሚያክሉ ጀግኖች ከፊታችን ካሉልን፣ እነዚህን የሚያክሉ ጀግኖች እንደ ደመና በዙሪያችን ካሉልን፣ እኛ ደግሞ ምንን አስወግደን? ሸክምን፣ ቶሎ የሚከበንንም ኃጢአት ምን ብለን አስወግደን በፊታችን ያለውን ሩጫ በትዕግስት ማንን ተመልክተን? ኢየሱስ ክርስቶስን ተመልክተን በፊታችን ያለውን ሩጫ በትዕግስት፣ እሱ ነውርን ምን ብሎ ንቆ። ይኸውልህ አንተ የእግዚአብሔር ሰው ስማኝ፣ ነውርን ካልናቅ ክብር አታይም። ካልተቀደስክ እግዚአብሔርን አታየውም። ልክ እንደዛ ወጣት ልጅ ነው የምትሆነው። ኢየሱስን ሊከተለው ፈለገና ጌታ ሆይ እኔ ልከተል እፈልጋለሁ አለው። ኢየሱስ አየውና ልትከተለኝ ትወዳለህ አለው። አዎ ሲለው በል አስርቱን ትእዛዛት ጠብቅ አለው። እዴ አስርቱን ትእዛዛትማ ከልጅነቴ ጀምሮ ነው የጠበቅኩት ሲለው okay አስርቱን ትእዛዛት ውሸቱን ቢሆን ውሸታም ይለው ነበር። እውነቱን ነው ልጁ። እና አስራቴን አወጣለሁ፣ እንደዚህ አደርጋለሁ፣ ጾማለሁ፣ ጸልያለሁ ምናምን ሲለው okay አየውና አንድ ነገር ይቀራል አለው። ምንድነው ሲል ያለን በሙሉ ሽጥና ምን በለኝ። ልጁም እጅግ ባለጠጋ ስለነበረ ብላት ወጣቱ ፊቱ እያዘነ መከተል ነበር ይሄን ኢየሱስን እያለ ከሱ ጋር ነበር መኖር እያለ እያማረው ኢየሱስን እየወደደው ግን ገንዘብ በለጠበትና ለሁለት ጌቶች ልትገዙ አትችሉም እንደሚለው ማለት ነው። ልክ ነው አይደል? ወይ ለእግዚአብሔር ወይ ለገንዘብ ነው። እና ወይ እንደ ኢየሱስ ያለ ማንም የለም ብሎ ወደኋላ ከጎን ያለው ሰው ያድን በለው፣ እግዚአብሔር ይታደግ በለው። ሃሌ ሃሌ። ስለዚህ ነውርን ምን ብሎ ንቆ በፊቱ ያለውን ደስታ ተመልክቶ የመስቀልን እስከ መስቀል ድረስ ምን ብሎ ታግሶ በእግዚአብሔር አብ ቀኝ። ክርስትና ለታገሱት እንጂ ለሚቸኩሉ አይሆንም። ክርስትናን በሁለት መንገድ አትወጣውም። በባሌና በቦሌ አትወጣውም። በአንደኛው ህጋዊ መንገድ ነው የምትወጣው። ክርስትና እኮ ደስ ይላል፣ ግን ከባድ ነው። ከባድ ነው፣ ግን ኢየሱስ ቀላል አድርጎታል። እንደው እንትን እኮ ነው ራሱ ቀላልም ነው ከባድም ነው። በጌታ ጸጋ ሲሆን ቀላል ነው። ኢየሱስ ጌታ ነው። አሜን አሜን። ሯጭ አለ እዚህ ቤት? Praise God። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። በቃ መመልከት ያለብን ማንን ነው? Role model ኣችን ማን ነው? በቃ role model ኣችን ከፊታችን የምናየው፣ የምንሰማው፣ የምንታዘዘው፣ የምንከተለው። አሜን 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 አሜን። ጌታ ኢየሱስ የተባረከ ይሁን። ስለዚህ መመልከት ያለብን ክርስቶስን ነው። ክርስቶስን ያየ ሰው እንከን አያይም። ምክንያቱም እሱ ነውርን ሁሉ ንቆ አሸንፎ ታግሶ ምን ብሎ አንደኛ፣ እስቲ አንደኛ ነው በል፣ በሁሉ አሸንፏል በል። አልሰማውም። ምን ብሏል? ስለዚህ አሸናፊውን የተከተለ አሸናፊ ነው የሚሆነው። አሜን አሜን። የእሱን ፈለግ የተከተለ፣ ክብር ለኢየሱስ ይሁን። አሜን አሜን። ኢየሱስን ተመልከቱ። ሁለተኛ ደግሞ ነውር ነውር ነው። ከጎን ያለው ሰው በለው ነውር፣ ኃጢአት ነውር ነው፣ ሸክም ነው በለው እስቲ ከጎን ያለው ሰው። በቃ ኃጢአት ማለት ዘመናዊነት አይደለም። ኃጢአት ጉብዝና አይደለም። ኃጢአት እንትነት አይደለም። ይሄ የተሻለ ሰው መለኪያ አይደለም። ኃጢአት ማለት በጭቃ የሚጫወት ሕፃን ማለት ነው። So ነውርን ምን ብሎ ንቆ፣ ኢየሱስ ጌታ ነው። ደግሞ በመስቀል ምን ብሎ ታግሶ። አየ ትዕግስት ይጠይቃል ክርስትና። ደስ ይላል እኮ ክርስትና ደስ ይላል፣ ትዕግስትን የሚጠይቅ ነው። ሃሌ ሃሌ። ክርስትና እንደዚህ ነው፣ ዋጋ የሚያስከፍል ነው። So ክርስትና ዋጋ የሚጠይቅ ሩጫ ነው። እንግዲህ ያሸነፈ የድል አክሊል፣ የተሸነፈ ውርደት ነው። እግዚአብሔር ከውርደት ይጠብቀን። ምን አልኩኝ? በእውነት ይጠብቀን፣ እግዚአብሔር ይጠብቀን። ሮጦ ከመሸነፍ እግዚአብሔር ይጠብቀን። አሜን አሜን አሜን። Fail ከማድረግ እና ጌታ ኢየሱስን በመጨረሻ ዘመን እንዲህ ይሉኛል አለ። ጌታ ሆይ በስምህ ትንቢት አልተናገርንምን? በፊት በስምህ አጋንንት አላስወጣንምን? በስምህ እንደዚህ ሲሉ እናንተ ክፉዎች እኔ አላውቃችሁም። እንዴ ትንቢት የተናገርኩትስ አላውቃችሁም። Life ኣችሁ የኔን አይመስልም። መስቀል የላችሁም እናንተ፣ ኃይሉ የላችሁም እናንተ፣ ዝም ብላችሁ አስመሳይ ነበራችሁ። So you are failed, sorry sorry ከመባል በእግዚአብሔር ፊት ቀርበ sorry sorry አልተሳካልህም፣ መንግስተ ሰማያት ላንተ አልተሳካልህም ከመባል አንተ ሯጭ፣ አንተ የእግዚአብሔር ሰው፣ ዘመንን ወንጌል ያገለገልክ፣ ዘመንን የሮጥክ መጨረሻ ያማረ ይሁን። ዛሬ ከመቆም እግዚአብሔር ያድንህ። አልቆምም በል እስቲ፣ በእግር ቁምና እስቲ አልቆምም በል። ሂድ ሂድ፣ ተራመድ ተራመድ ተራመድ። እራመዳለሁ፣ በፊት ያለውን ሩጫ በትዕግስት ሮጣለሁ። አልቆምም አልቆምም። ጸሎት አላቆምም፣ ቃሉን አላቆምም፣ መስበክን አላቆምም፣ መቀደሴን አላቆምም፣ ማምለክን አላቆምም፣ እግዚአብሔር መፍራቴን አላቆምም፣ እግዚአብሔርን ማክበሬን አላቆምም፣ ለእግዚአብሔር መሰጠቴን አላቆምም፣ ኢየሱስ ኢየሱስ ማለቴን አላቆምም። በምድራዊ ነገር ጠልፎ በሚጥል ነገር አልሰናከልም። ሸክም ይንከባለል ዛሬ ከላይ ላይ፣ ኃጢአት በኢየሱስ ስም ከፊት ይራቅ። ዛሬ በኢየሱስ ስም ነውርን ንቆ እንደሄደ ጌታ ዛሬ ኃጢአትን ሁሉ እምቢ የምትልበት፣ እምቢ አልፈልግም፣ አሻፈረኝ አሻፈረኝ ኢየሱስ ያድናል። አሻፈረኝ ኢየሱስ ያድናል። እምቢ አልፈልግም ኢየሱስ ያድናል። ኢየሱስ ምርጫዬ ነው። ኢየሱስ ዓላማዬ ነው። ያህዌ ነሲ እግዚአብሔር ዓላማዬ ነው። አንድ ሰው ጮሆ አሜን፣ ድገምና አሜን። እስቲ አንድ ሰው ጮሆ እግዚአብሔር ዓላማዬ ነው ይበል። ዓላማዬን አልለቅም በይ እስቲ። ኢየሱስ ያድናል።
ኃጢአት አይመጥነኝም፣ ንቄው ነው የምሄደው። ከጎን ያለው ሰው ነካ አድርገውና ኃጢአት አይመጥነንም በለው። ንቀነው ነው የምንሄደው በለው። ንቄው ንቄው። ወይኔ ለእግዚአብሔር ልቀደስ ወይ ለእግዚአብሔር አልቀደስ፣ ወይኔ እግዚአብሔር ምን ይለኛል ምናምን ብዬ ሳይሆን no, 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 no፣ አይመጥነኝም፣ እኩያዬ አይደለም። አሜን አሜን አሜን። የሩጫው ባህሪ ነው። የአሸናፊዎች ባህሪ ምንድን ነው? ኃጢአትን ምን ይላሉ? ይንቃሉ። ሸክምን ምን ያደርጋሉ? ያስወግዳሉ። ቶሎ የሚከባውን ኃጢአት ምን ያደርጋሉ? ከጎን ያለውን ሰው ነካ አድርገውና አንተ አሸናፊ ነህ በለው። የአሸናፊ ባህሪ ይኑር በለው። ምን ይኑር? አልሰማውም። አቤት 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 አቤት! ኢየሱስ ያድናል።